በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በተገናኙ በነጋው በመጋቢት በ23 ቀን ጸጋ ዘአብ የሚያጥንበትን ቀን ጨርሶ ወደ ቤቱ ገባ። በዚህችም ሌሊት በ23 ለ24 አጥቢያ አባታችን ተክለ ሃይማኖት ተጸነሱ። አንድነት ተኝተው ሳሉ ቅድስት እግዚአርያ ራእይ አየች። ራእዩም እንዲህ ነበር። የብርሃን ምሰሶ ከቤቷ ውስጥ ቆሞ የምሰሶ ራስ ከሰማይ ደርሶ በዓለም ያሉ ሕዝብ ሁሉ ነገስታቱም ጳጳሳቱም በዙሪያው ቆመው እኩሌቶቹም ሲሰግዱለት እኩሌቶቹም እሱን ጥግ አድርገው ይቀመጣሉ። በሱም ላይ ብዙ አዕዋፍ ተቀምጠውበታል። እኩሌቶቹ ነጫጮች ናቸው፣ እኩሌቶቹም ቀያዮች ናቸው። እኩሌቶቹ አመድማ ናቸው፣ እኩሌቶቹ ዝንጉርጉር ናቸው፣ ጥቋቁሮችም አሉ። ይህን ስታይ ቅዱስ ጸጋ ዘአብ በእንቅልፍ ልቡ ስለተናገረ ሕልም ማየቷን አቋረጣትና ነቃች። እሱንም አነቃቸውና ለምን ትጮኻለህ አለችው። ድንቅ ሕልም አይቼ ነው ቢላት ምንድን ነው አለችው። ከምንተኛበት አጎበሩ ስር ፀሐይ ሲወጣ ስፍር ቁጥር የሌላቸው ብሩሃን ከዋክብት በክንፉ ላይ ተቀምጠው ለዓለም ሁሉ ሲያበሩ ከብርሃኑም ብዛት የተነሳ ሀገሩ ሁሉ አበራ። ይህን ራእይ አይቼ ደንግጬ ጮኽኩ አላት። ቅድስት እግዚአርያም ይህ ነገር እጅግ ድንቅ ነው፣ ማንም ሊሰማው አይቻልም፣ እኔም እንጂ እንዳንተ ድንቅ ሕልም አየሁ አለችው። ያየችውን ራእይ ሁሉ ነገረችው። እሱም ሰምቶ አደነቀ። በዚህ ወራት በእኛ ላይ ምን ይደረግ ይሆን እያሉ እርስ በርሳቸው ተጨዋወቱ። ይህን ሲነጋገሩ ለየራሳቸው ተኙ። እግዚአርያን ተኝታ ሳለች የመላእክት አለቃ ቅዱስ ሚካኤል ታያትና አነጋገራት። ቀድሞ ወንድ ልጅ ትወልጃለሽ ብዬ ነገርኩሽ የተመረጠ ልጅ ዛሬ በማኅፀንሽ ተጸነሰ። በልዑል እግዚአብሔርና በሁለት ወገን ድንግል በምትሆን በእናቱ በክብርት እመቤታችንም ዘንድ የተወደደ ነው። በመላእክትም ዘንድ እጅግ የከበረ ነው። ከብዙ ሥራው ለአንዲቱ ሰማይና ምድር መጠኑ አይሆኑም። ይህን ከነገራት በኋላ ተሰወራት። ለቅዱስ ጸጋ ዘአብም ለእሷ እንደነገራት ነገረው። ዳግመኛ ቅዱስ ጸጋ ዘአብ በተኛሽ ጊዜ ምን አየሽ አላት። የመላእክት አለቃ ቅዱስ ሚካኤል ታየኝና ተነጋገረኝ አለችው። የነገራትንም ሁሉ ነገረችው። እሱም ለእኔም እንጂ እንዳንቺ ነገረኝ አላት። ልዑል እግዚአብሔር የሰራላቸውን ሥራ እያደነቁ ተቀመጡ። ከዳሞት ያመጣችውንም የጌጧን ልብስ ሽጠው ከቤታቸው ምንም ሳያስቀሩ ለድሃ ሰጡት። ቀድሞ የመላእክት አለቃ ቅዱስ ሚካኤል ቅድስት እግዚአርያን ከምርኮ በመለሳት ጊዜ እናንተን ልዑል እግዚአብሔር ይጠብቋችኋል፣ የሚያሳጣችሁ የለም፣ ይህን ሁሉ የወርቅ ልብስ ጌጥሽን ለድሃ ስጩ ብሎ ነግሯት ነበርና እነሱም እንዳዘዛቸው አደረጉ። ካዘዛቸው አንዲትስ እንኳ አላስቀሩም። እሱም ያሻቸውን ሁሉ አላሳጣቸውም። ልዑል እግዚአብሔር ወዳጆቹን እንዲቸገሩ አያደርግምና። የመላእክት አለቃ የቅዱስ ሚካኤልንም በዓል ከቀድሟቸው ይልቅ እያበዙ ያዘክሩ ጀመር። ከዚህም ቀጥሎ ከ9 ወር በኋላ በታኅሳስ በ24 ቀን ፍስሐ ጽዮን ተወለደ። በዚያችም ቀን በቅዱስ ጸጋ ዘአብ ቤት ታላቅ ደስታ ተደረገ። መካን የነበረች ሚስቱ ወንድ ልጅ ወልዳለችና። መልኩም እጅግ ድንቅ ነው። እንደ ብርሌ እንደ መስታወት የሚያንጸባርቅ ነው። ቅላቱም እንደ ጽጌረዳ ነው። ለነዳያንም ግብዣ አድርገው አሉ። ለሀገራቸውም ሰዎች እንደየማዕረጋቸው ምሳ አደረጉላቸው። በዓሉንም ካከበሩ በኋላ ለቅድስት እግዚአርያና ለቅዱስ ጸጋ ዘአብ ልዑል እግዚአብሔር ያደረገላቸውን በጎ ስራውን ሁሉ እያደነቁ ወደየቤታቸው ተመልሰው ገቡ። ይህም ልዑል እግዚአብሔር የመረጠው ልጅ በተወለደ በሦስተኛው ቀን ይህችውም የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤው መታሰቢያ በምትሆን በታወቀች ቀን በዕለተ ሰንበት ማለት ነው፣ ከቀኑ በ3 ሰዓት ይህ ብላቴና እጆቹን አንስቶ ወደ ሰማይ ተመልክቶ ልዑል እግዚአብሔርን በማመስገን እንዲህ ብሎ አሰምቶ ተናገረ። ከወልድ ከመንፈስ ቅዱስ ጋር በባህሪ በሕልውና አንድ የሚሆን አብ በአካል በስም ልዩ ነው። ከአብ ከመንፈስ ቅዱስ ጋር በባህሪ በሕልውና አንድ የሚሆን ወልድ በአካል በስም ልዩ ነው። ከአብ ከወልድ ጋር በባህሪ በሕልውና አንድ የሚሆን መንፈስ ቅዱስ በአካል በስም ልዩ ነው ብሎ አመሰገነ። በ3 ሰዓት በቅዳሴ ጊዜ መንፈስ ቅዱስ ወደ ወደደበት ስለሚወርድ ሕፃኑም መንፈስ ቅዱስ ሲወርድ አይቶ እሱ እንዳስተማረው ለፈጣሪው እየተገዛ ይህን ሶስት የምስጋና ቃል አቀረበ። እናቱም ከተመረጠ ልጇ ይህን ልዩ ምስጋና ሰምታ በልቡናዋ እያደነቀች ልጄ ፍስሐ ጽዮን ምን ትላለህ? ይህ ቃል የአባትህ ሥራ ነው፣ ለአንተ ግን የሚገባህ ጡት መጥባት ነውና። ባሏ ቅዱስ ጸጋ ዘአብ ተመልሶ ወደ ቤቱ በገባ ጊዜ ልጁ የተናገረውን ነገር ሁሉ ነገረችው። ቅዱስ ጸጋ ዘአብም ነገሩን ሰምቶ አደነቀና ልጄ ልዑል እግዚአብሔር ያሳድግህ፣ ብዙ ዘመን ያኑርህ፣ በቤተ እግዚአብሔርም እንዲህ እያልክ ስትቀድስ አይ ዘንድ እመኛለሁ አለ። ይህንም ብላቴና መላእክት ክንፋቸውን እየጋረዱ ዘወትር ይመግቡታል። እሱም ክንፋቸውን ሲጋርዱት ባያቸው ጊዜ ከእነሱ ጋር ይጫወት ነበር። ሁልጊዜ ይስቅ ነበር እንጂ ሕፃናት እንደሚያለቅሱ አያለቅስም ነበር። ቅኖች ሰዎች ዘወትር ደስ ይላቸዋልና። የአባታችን የተክለ ሃይማኖት ረድኤት በረከት በሁላችንም ላይ ይደር።